ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ስለ ዲቪ የወጡ አዳዲስ update የሆኑ መረጃዎችን ይዤላችሁ ቀርባለሁ ማለት ነው። እንግዲህ subscribe ያላደርጋችሁ subscribe እንድታደርጉና በቀጣይም ዲቪ መሙላት እስኪጀመርበት ቀን ማለትም እስከ October 16 ወይም በኢትዮጵያ እስከ ጥቅምት 6 ድረስ አዳዲስ የሚወጡ information ኖች ይዤላችሁ ቀርባለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የምቀርበው በዋነኝነት ምንድነው ዲቪ 2027 eligibility ወይም ደግሞ አንድ ሰው ለመሙላት የሚያስፈልጉ requirement ኦችን እነሱን ይዤላችሁ ቀርባለሁ። ሁለተኛ ደግሞ እንዴት apply እንደምታደርጉ እያንዳንዱን step አቀርብላችኋለሁ። ሶስተኛ ዲቪ ከደረሳችሁ በኋላ ያለውን process እና አራተኛ ደግሞ መጨረሻ ላይ ዲቪ እንዲደርሳችሁ የሚያደርጉ ሁለት ወሳኝ information ይዤላችሁ ስለምቀርብ እስከ መጨረሻው እንድትከታተሉንና subscribe ያላደርጋችሁ subscribe አድርጋችሁ like አድርጋችሁ ቪዲዮ እንድትጀምሩ ትጋብዛችኋለሁ ማለት ነው። እንግዲህ ማንኛውም information ቴሌግራም ላይ ስላስቀመጥኩላችሁ ቴሌግራሜን join በማድረግ information ኖችንም እዛ ላይ መከታተል ትችላላችሁ ማለት ነው። እና ቴሌግራሙ ደግሞ link ኡን ከዚህ ቪዲዮ ስር አስቀምጭላችኋለሁ። ገብታችሁ click አድርጋችሁ link ኡን ቴሌግራም join ማድረግ እና ቻናሌን መቀላቀል ይሆናል ማለት ነው። ስለዚህ subscribe በምታደርጉበት ጊዜ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ይሆናል። ቴሌግራም ቻናል ደግሞ የተለያዩ document ኦች ስለምለቅላችሁ እዛ ላይ ማየት ትችላላችሁ ማለት ነው። ስለዚህ በመጀመሪያ ደረጃ ምንድን ነው eligibility ነው። ዲቪ በሚሞላበት ጊዜ በዋናነት ስድስት የምላቸውን eligibility አቀርብላችኋለሁ ማለት ነው። የመጀመሪያው ምንድነው nationality ነው። Nationality ማለት ዲቪ መሙላት የሚችሉና የማይችሉ ሀገራት አሉ። እነዚህ ሀገራት ደግሞ list ወይም ዝርዝሩ በየጊዜው update ይደረጋል። ስለዚህ ኢትዮጵያ አሁንም በዚህ ዓመትም ከዚህ በፊትም ዲቪ መሙላት ከሚችሉ ሀገራት ውስጥ ነች ማለት ነው፣ እስከ 2026 ድረስ ማለት ነው። አሁንም ቢሆን ኢትዮጵያ ዲቪ መሙላት ከሚችሉ ሀገራት ውስጥ ትካተታለች። እንግዲህ ቴሌግራሜን join አርጋችሁ ወይም ደግሞ እንድታደርጉ የጠየኳችሁ ምንድን ነው ዲቪ መሙላት የሚችሉ ሀገራት፣ ዲቪ መሙላት የማይችሉ ሀገራት list ኦችን ከነ map ኡ ወይም ደግሞ አብሮ ካርታውን አስቀምጨላችኋለሁ። የሀገራት ዝርዝርና map ኡን አብሬ አንድ ላይ አስቀምጨላችኋለሁ ማለት ነው። እና የሚያስፈልጉ data ዎችንም አብሬ አስቀምጨላችኋለሁ። ቴሌግራም ላይ ሄዳችሁ እንድታዩ ነው join አድርጉ ያልኳችሁ። ሌላው ደግሞ ምንድን ነው የሚሞላበት link ነው። እንግዲህ ከዚህ በፊት ዲቪ የሚሞላበት link ብዙም አያሳስትም ነበረ። አሁን ግን $1 መክፈል ስለተጀመረ ወይም ደግሞ ዲቪ 2027 $1 ስለምትከፍሉ ብዙ fake website ኦች ይኖራሉ ማለት ነው። ስለዚህ ምክንያቱም ያችን $1 income generate ለማድረግ ወይም ገቢ ለማግኘት ሲሉ በጣም ብዙ የዲቪ fake website ኦች መምጣት ወይም ደግሞ click ልታደርጉና የተሳሳተ ላይ ከፍላችሁ ልትሞሉ ትችላላችሁ። ይሄ ምን ያስከትላል ማለት ነው? አንደኛ ዲቪ አይደርሳችሁም። ምክንያቱም ትክክለኛ ያልሆነ website ላይ ነው ያስቀምጣችሁት ወይም ደግሞ data ችሁን የሞላችሁት ማለት ነው። ስለዚህ ዲቪ ትክክለኛ website ኡን አሁንም ቢሆን ቴሌግራም ላይ አስቀምጭላችኋለሁ። Join አድርጉ። Comment ላይም አስቀምጥላችኋለሁ በ comment ካሳውቃችሁኝ። ሌላው ደግሞ ምንድን ነው ሶስተኛ ላይ ያስቀምጥኩላችሁ ትምህርት ነው። እንግዲህ ከዚህ በፊት ምንድን ነው ዲቪ በሚሞላበት ጊዜ የተለያዩ የትምህርት requirement ኦች አሉ። አሁን ከ high school በላይ የሆናችሁ ወይም ደግሞ equivalent የሆነ ከ high school ትምህርት ጋር equivalent የሆነ የትምህርት ደረጃ ያላችሁ ሰዎች ብቻ ዲቪ መሙላት ትችላላችሁ ማለት። ከዛ ውጭ ያላችሁ ሰዎች ዲቪ መሙላት አትችሉም ወይም ደግሞ apply ማድረግ አትችሉም ማለት ነው። ከዚህ ጋር ግን በተያያዘ ምንድነው የትምህርት ማስረጃ ከ high school በላይ ለሌላችሁ ሰዎች ሌላ አማራጭ ምን አለ? At least 2 ዓመት የስራ ልምድ፣ official የሆነ 2 ዓመት የስራ ልምድ ካላችሁ ያንን ተጠቅማችሁ ዲቪ apply ማድረግ ትችላላችሁ ወይም ደግሞ ዲቪ 2027ን መሙላት ትችላላችሁ ማለት ነው። ይሄ አለ። ሌላው ደግሞ ምንድነው አምስተኛ ላይ ያስቀመጥኩላችሁ እድሜ ገደብ ነው። እድሜ ገደብ ዲቪ ላይ ማንኛውም ሰው እድሜ ገደብ መሙላት ይችላል። ምናልባት ወደ በኋላ ላይ ዲቪ በሚሞላበት ጊዜ ሳወራ family ያላችሁ፣ በቤተሰብ ዲቪ የምትሞሉ ሰዎች ልጅ ካላችሁ ከ21 ዓመት በታች መሆን አለበት። ያላገባና ከ21 ዓመት በታች እድሜው የሆነ ልጅ ብቻ ነው ከእናንተ ጋር አብሮ መሙላት የሚችለው እና የእድሜ ገደብ ያለው እዛ ላይ ብቻ ነው እንጂ አሁን ላይ individual ሆናችሁ ለምትሞሉ ሰዎች የእድሜ ገደብ የለውም ማለት ነው። ወደ ሁለተኛው ስመጣ ደግሞ ከ eligibility ጋር በተያያዘ፣ I mean ስድስተኛ ላይ ስመጣ ደግሞ ምንድን ነው ክፍያ ነው። ክፍያ እንግዲህ ዲቪ ለመሙላት $1 ያስፈልጋችኋል። ዲቪ ከደረሳችሁ በኋላ ደግሞ $330 ክፍያ ያስፈልጋችኋል process ለማድረግ ነው። ስለዚህ ከ eligibility ጋር በተያያዘ እነዚህ ነገሮች main requirement ነው። ፎቶ እና ሌሎች requirement ኦች እንዳሉ፣ ምክንያቱም ከዚህ በፊት ያለውን ቪዲዮ ሂዳችሁ ብታዩ ስለ ፎቶ requirement እንግዲህ በጣም ብዙ ሰዎች ዲቪ በሚሞሉበት ጊዜ በፎቶ ነው የሚወድቁት ማለት ነው። ስለዚህ እናንተም የፎቶ requirement ኡን እንዳትረሱት ወይም ደግሞ ይሄን ጥያቄ ካላችሁ የድሮ ቪዲዮዎችን ሂዳችሁ ማየት ትችላላችሁ። አሁንም ጥያቄ ካላችሁ comment ላይ አስቀምጡልኝ። እኔም በዛ መሰረት ቪዲዮ ሰራላችኋለሁ ወይም ደግሞ criteria ዎችን አስቀምጥላችኋለሁ። እንግዲህ ላይም የተለያዩ የፎቶ requirement ኦችን አስቀምጬላችኋለሁ። እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ወደ ሁለተኛው ስመጣ ምንድነው፣ ከ eligibility ቀጥሎ ስድስት ነገሮችን ስለ eligibility ነግሬያችኋለሁ። ሁለተኛ ላይ how to apply ነው። እንዴት apply እናድርግ የሚሉትን ደግሞ ወደ ዘጠኝ መረጃዎችን ይዤላችሁ ቀርቤያለሁ። እንዴት apply እናድርግ የሚለው ምንድን ነው? አንደኛ ዲቪ 2022 ቅድም እንደነገርኩ 27 ዲቪ 2027 ቅድም እንደነገርኳችሁ ክፍያ ስለሚጀመር ትክክለኛ website ኡን መምረጥ የመጀመሪያውና ቀዳሚው ነገር ነው። ምክንያቱም ትክክለኛ website ኡን ካልመረጣችሁ በትክክል ዲቪውን apply አታደርጉም፣ ቢደርሳችሁም አትሄዱም፣ ወይም ሲጀመር ዲቪም አትመረጡም፣ fake website ላይ ከሞላችሁ ማለት ነው። ሁለተኛው ደግሞ ምንድን ነው? How to apply የሚለው ምንድን ነው? Begin entry የሚለውን click አድርጋችሁ ነው የምትጀምሩና ይሄ ምንድን ነው የሚያሳየው? Begin entry የሚለውን click ስታደርጉ website ውስጥ ከገባችሁ በኋላ መሙላት ትጀምራላችሁ። እንግዲህ ዲቪ በምትሞሉበት ጊዜ ከዚህ በፊት ምን ነበረ? 30 ደቂቃ ይቆያል። እየሞላችሁ 30 ደቂቃ session ኑ expire ሳያደርግ ይቆያል። ለምሳሌ አንድ ሰው ዲቪ እየሞላ ኢንተርኔት ቢቋረጥበት፣ መብራት ቢጠፋበት፣ መሙላት ጀምሮ ቢያቆም ከ30 ደቂቃ በኋላ save ማድረግ አይችልም፣ መሙላት አይችልም፣ ወይም ደግሞ submit ማድረግ አይችልም። ከሞላ በኋላ submit ማድረግ አይችልም ማለት ነው። ስለዚህ expiry session ስላለው begin entry ብላችሁ ከጀመራችሁ በ30 ደቂቃ ውስጥ ሞልታችሁ መጨረስ አላችሁ። እንግዲህ ዲቪ በጣም ቀላል ነው። መረጃውን ቀድማችሁ ከያዛችሁ በጣም በትንሽ ደቂቃ መሙላት ይቻላል። ከ10 ደቂቃ በታች መሙላት ትችላላችሁ። ሌላው ደግሞ ምንድነው? ሶስተኛ ላይ follow instruction ነው። እንግዲህ ዲቪ በምትሞሉበት ጊዜ ብዙ ጊዜ የዲቪ page ሁለት page ነው። መጀመሪያ የራሳችሁን ትሞላላችሁ። ከዛ በኋላ የ spouse የባል ወይም የሚስታችሁን መረጃ ትሞላላችሁ፣ የልጆች መረጃ ትሞላላችሁ። ሁለት page ነው በአብዛኛው እና instruction ኑ follow ማድረግ ነው። የሚነግራችሁን አድራሻ፣ የሚጠይቃችሁን የትውልድ ዘመን፣ እያንዳንዱን የልጁን ብዛት፣ የባለቤታችሁን ስም፣ እያንዳንዱን ነገር በትክክል መሙላት ይጠበቅባችኋል። ስለዚህ follow instruction ያልኳችሁ እያንዳንዱ instruction መከተል አለባችሁ apply በምታደርጉበት ጊዜ ማለት ነው። ሌላኛው ደግሞ ምንድነው? አራተኛ ላይ ያስቀመጥኩላችሁ ፎቶ upload ማድረግ አለባችሁ። በምን? Based on the requirement ወይም ደግሞ የፎቶ requirement በተቀመጠው መሰረት ተመጣጣኝ የሆነ በዛ quality ማስቀመጥ አለባችሁ ማለት ነው። ሌላኛው ደግሞ ምንድነው? Spouse ካላችሁ አብሮ መሙላት። Spouse ማለት እንግዲህ እኔ ለምሳሌ ባለቤት ኖራኝ ወይም ሚስት ኖራኝ ከሞላኋት ዲቪ ሲደርሰኝ አብራ መሄድ አለባት። እዚህ ጋር careful መሆን ያለባችሁ ምንድን ነው? ልክ ዲቪ ከባለቤታችሁ ጋር አብራችሁ ሞልታችሁ ባለቤታችሁ መሄድ አልፈልግም ካለች ወይም ባለቤታችሁ መሄድ አልፈልግም ካለ የእናንተ ዲቪም reject ይደረጋል ማለት ነው። ስለዚህ አሁን ዲቪ ስትሞሉ እርግጠኛ ሆናችሁ ከባለቤታችሁ ጋር ወስናችሁ መሙላት አለባችሁ ማለት ነው። ስለዚህ ይሄን በጣም ትኩረት ሰጥታችሁ ማየት አለባችሁ ማለት ነው። ሌላው ደግሞ ምንድን ነው? ልጅ ካላችሁ ከ21 ዓመት በታች ከሆነ አብሮ መሙላት ይችላል። በኋላ ዲቪ ከደረሳችሁ በኋላም አብሮ process አድርጎ አብሯችሁ እኩል መሄድ ይችላል ማለት ነው። ስለዚህ ይሄን carefully መወሰንና ማየት አለባችሁ። ስትሞሉ በጥንቃቄ መሙላት አለባችሁ። ከ21 ዓመት በታች የሆነ ልጅ ማንኛውም ልጅ መሙላት ትችላላችሁ። ያላገባ መሆን አለበት ማለት ነው። ሌላኛው ደግሞ ምንድነው? ሰባተኛ ላይ ያስቀመጥኩላችሁ legally adopted ልጅ ካለ፣ እንግዲህ biological ልጅ ወይም ትክክለኛ የራሳችሁ ያልሆነ ልጅ ካለ፣ በማደጎ የምታሳድጉት ልጅ ካለ እሱን legally adopted ወይም ደግሞ ዲቪ ከደረሳችሁ በኋላ ማስረጃ አምጡ ስትባሉ adopt እንዳረጋችሁት ማህተም ያለው ትክክለኛ official ወረቀት ወይም ደግሞ ሰርቲፊኬት ከእናንተ ጋር ካለ እንደዚህ አይነት ልጅ ካላችሁ መሙላት ትችላላችሁ ማለት ነው። ሌላኛው ስምንተኛ ላይ ያለው ደግሞ ምንድን ነው? ሁሉንም የሞላችሁትን ካረጋገጣችሁ በኋላ፣ ከጨረሳችሁ በኋላ submit የሚለውን button click ታደርጋላችሁ። ከዛ በኋላ successful ይላችኋል። ወይም ደግሞ ዲቪውን confirm ካረጋችሁ፣ submit የሚለውን confirm ካረጋችሁ በኋላ successfully submit አድርጋችሁታል ይላችኋል። ከዚህ ጋር በጣም እንድትጠነቀቁ የምፈልገው በጣም ብዙ ሰዎች confirmation number successful ካረገ በኋላ confirmation number ይሰጣችኋል። 2027 ብሎ የሚጀምር ቁጥሮች ይሰጣችኋል። ረዥም ቁጥሮች ፊደልና alphabet ያለበት ነው። ቁጥርና alphabet character ያለበት ነው። እነዚህን ነገሮች በትክክል መያዝ አለባችሁ። ኮፒ ብቻ አይደለም ማድረግ ያለባችሁ። በጣም ብዙ ሰው ኮፒ አድርጎ save ያደርገዋል። ኮፒ አድርጋችሁ save በምታደርጉበት ጊዜ ሊበላሹባችሁ ይችላል። ስለዚህ screenshot ብታደርጉት የተመረጠ ነው። Screenshot አድርጋችሁ ከያዛችሁት በኋላ ላይ በማንኛውም ሰዓት እናንተ በደንብ አይታችሁ check አድርጋችሁ ዲቪ እጣው በሚወጣበት ጊዜ check ማድረግ ትችላላችሁ። ዲቪ እንደደረሳችሁና እንዳልደረሳችሁ ማረጋገጥ ትችላላችሁ ማለት። ስለዚህ ኮፒ ከማድረግ ይልቅ screenshot ወይም ደግሞ ፎቶ ብታነሱት የተሻለ ይሆናል ማለት ነው።
ስለዚህ እነዚህ how to apply የሚሉት ዘጠኝ መረጃ ይዤላችሁ ቀርቤ ነበረ። እንደገና ደግሞ በመጀመሪያ ደግሞ eligibility ላይ ደግሞ ስድስት ነገሮች ነግራችኋለሁ። አሁን ደግሞ ዲቪ ከደረሳችሁ በኋላና መጨረሻ ላይ ደግሞ ዲቪ እንዲደርሳችሁ ማድረግ ያለባችሁ ሁለት ነገሮች እነግራችኋለሁ ማለት ነው። የመጀመሪያው ዲቪ ካለፋችሁና ከተመረጣችሁ ምንድን ነው? Case number እና numerical order ይላክላችኋል። እንግዲህ ዲቪ በጣም in millions ሰዎች ይሞላሉ። ከ millions ውጭ ደግሞ 55 ሺህ ሰዎች ይደርሳቸዋል፣ ይሄዳሉ። አሁን ደግሞ ወደ 52 ሺህ ተቀንሷል የሚባል ነገር አለ። ስለዚህ 52 ሺህ ብቻ ነው ዲቪ ሊደርሳቸውና ሊሄዱ የሚችሉ ማለት ነው። ስለዚህ case number እና numerical order ወይም ደግሞ የእናንተ ተራ ቅደም ተከተል ስንተኛ እንደሆናችሁ፣ ለምሳሌ አንድ ሰው ዲቪ የደርሰው ከ55 ሺህ ሰው የመጀመሪያ ሰው አለ፣ ሁለተኛ ሰው አለ፣ 31 ሺህ ልትሆን ትችላላችሁ፣ 32 ሺህ፣ ይሄ order ኡ ማለት ነው እና case number ይላክላችኋል ማለት ነው በኢሜይል። ከዛ ሁለተኛው ደግሞ ምንድነው? Select የሆነ ሁሉ ቪዛ ይሰጠዋል ማለት ነው። ብዙ ጊዜ አይታችሁ ከሆነ ዲቪ ደርሷቸው ማይሄዱ ሰዎች አሉ። ይሄ ምንድን ነው? ለምሳሌ 55 ሺህ ሰው ሲመረጥ እያንዳንዱ 55 ሺህ የደረሰው ሰዎች ምን አላቸው? ቅድም እንደነገርኳችሁ ባል ያለው አለ፣ ሚስት ያለው አለ፣ ልጅ ያለው አለ። ስለዚህ በጣም ብዙ ሰው አለ። አንድ ሰው ዲቪ ሲደርሰው በውስጡ በጣም ብዙ የ family member አለው። ስለዚህ 55 ሺህ ሰው ሲሞላ ዲቪ ሊደርሰው የሚችለው ምናልባት ባልና ሚስትና ልጅ ያላቸው ቢሆኑ በእርግጠኝነት 55 ሺህ ሰው ዕጣ ቢወጣለት ከዛ ውስጥ ቤተሰብ ያለው፣ ሚስት ያለው፣ ባል ያለው ተጨምሮ ከ100 ሺህ ሰው በላይ በዛ ውስጥ ዲቪ በደረሰው በ one term ውስጥ ወይም ዲቪ 2027 ውስጥ ይኖራል ማለት ነው። ስለዚህ በጣም ብዙ ሰው ነው እና ለዛ ነው ዲቪ ደርሷቸው የማይሄዱ ሰዎች የሚኖሩት፣ በጣም ቁጥሩ ስለሚበዛ ይሆናል የ family member ዲቪ ደርሳቸው ማለት ነው። ስለዚህ ይሄ አለ ማለት ነው። ሌላ ደግሞ ምንድን ነው? ሶስተኛ ላይ ያስቀምጥኩላችሁ መጀመሪያ State Department ኡ ከ10 ሚሊዮን በላይ አመልካቾችን 125 ሺህ ሰዎችን ይመርጣል። እንግዲህ ዲቪ የሚሞላው ሰው in 10 millions ነው። ከ10 ሚሊዮን በላይ ሰው ዲቪ apply ያደርጋል። በዓለም ላይ የሚመረጡት 55 ሺህ ሰው ናቸው። ስለዚህ 55 ሺህ ከመመረጣቸው በፊት State Department ኡ 125 ሺህ ሰዎችን መጀመሪያ randomly select ያደርጋል። Randomly እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አይልም። Randomly select ያደርጋል ስላችሁ ግን የትምህርት ማስረጃው fake ከሆነ፣ ፎቷችሁ fake ከሆነ መጀመሪያ select ተደርጎ ሪሙቭ ይደረጋል። ከዕጣ ውስጥ አትገቡ ማለት ነው። ስለዚህ 125 ሺህ ሰው እነዚህን ሰው አይጨምርም ማለት ነው። State Department ኡ 125 ሺህ ሰው ከመረጠ በኋላ ግን ምን ይሆናል ማለት ነው? እነዚህ 55 ሺህ ሰዎች ይመረጣሉ። ከ55 ሺህ ሰዎች ደግሞ ተመርጠው ይሰጣቸዋል። ግን ይሄ ምንድነው? 55 ሺህ የደረሳቸው ሰዎች ሙሉ ለሙሉ ላያገኙ ይችላሉ። ግን almost 55 ሺህ ሰው ቪዛ፣ I mean ዲቪ ደርሷቸዋል ተብሎ notify ይደረጋሉ ወይም ደግሞ has been selected የሚለው notification ይደርሳቸዋል ማለት ነው። ሌላው ደግሞ ምንድን ነው? አምስተኛ ላይ ያስቀምጥኩላችሁ DS 260 የሚባል ፎርም ይላክላችሁና እሱን ትሞላላችሁ። እሱን ከሞላችሁ በኋላ ደግሞ ከአሜሪካ ውጭ ካላችሁ በኢሜይል የ interview ቀጠሮ ቀን ይሰጣችሁና የአሜሪካ ኤምባሲ ቀርባችሁ interview ታደርጋላችሁ። ስለዚህ interview በምታደርጉበት ጊዜ interview የሚደረጉትን ነገሮች ቪዲዮ ሰራላችኋለሁ። ካስፈለገ የደረሳችሁ ሰዎች ካላችሁም አሳውቁ፣ ቪዲዮ ሰርቼ አሳውቃችኋለሁ። Interview ትደረጋላችሁ፣ ምን ምን እንደምትደረጉ information ሰጣችኋለሁ ማለት ነው። ሌላኛው ደግሞ ምንድን ነው? ከ interview በኋላ ካለፋችሁ በኋላ medical examination ይኖራል። ሌላው ደግሞ ምንድነው? Complete background check ይኖራል። Medical examination ማለት የጤና ምርመራ ማለፍ ይጠበቅባችኋል። ከዛ በኋላ ደግሞ ምንድነው? Complete background check ያልኳችሁ እናንተ የሞላችሁት፣ ለምሳሌ እኔ masters degree፣ PhD degree ወይም ሶስተኛ ዲግሪ ወይም doctorate degree ሳይኖረኝ አለኝ ብዬ document አስገብቼ ከሆነ ይሄ ሁሉ check ይደረግባችኋል። ለምሳሌ አንድ ሰው ልጅ ያልሆነ ሰው፣ ቅድም እንደነገርኳችሁ adopted የሆነ ልጅ ማስረጃ ሳይኖራችሁ ብትሞሉት፣ ከ21 ዓመት በላይ የሆነ ልጅ ብትሞሉ ወይም ባልና ሚስት ሞልታችሁ ባልየው አልሄድም ቢል፣ ሚስትየው አልሄድም ቢል reject ይደረጋል። እነዚህ document ኦች በሙሉ ካለፋችሁ በኋላ ይጣራል ማለት ነው። Then የ interview ውጤት ከተነገረ በኋላ ወደ US ሄዳችሁ green card ይሰጣችኋል፣ ትኖራላችሁ፣ የአሜሪካ ዜጋ ትሆናላችሁ ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ከዚህ ጋር በተያያዘ እንግዲህ መጨረሻ ላይ እነግራችኋለሁ ያልኩት ሁለት ዲቪ እንዲደርሳቸው የሚያደርጉ ነገሮች ምንድን ነው? በጣም ብዙ ሰዎች ወደኋላ ሄደው backtrace ሲያደርጉ የሚያገኙት ምንድን ነው? ዲቪ የደረሳቸው ሰዎች ዲቪ ከተጀመረበት ቀንና ዲቪ የሚያልቅበት ቀን አካባቢ በጣም ብዙ ሰዎች ዲቪ ይደርሳቸዋል። ስለዚህ ዲቪ 2027 ሲጀመር October 6 በእኛ ማለት ነው፣ በፈረንጆች October 16 ማለት ነው። እንደተጀመረ ብትሞሉ advantageous ትሆናላችሁ። መጨረሻ ላይ ብትሞሉም advantageous ትሆናላችሁ። እዚህ ጋር ግን እንደኔ ሀሳብ ከጠየቃችሁኝ መጨረሻ ከምትሞሉ መጀመሪያ ብትሞሉ የተሻለ ይሆናል። ለምን? መጀመሪያ ላይ በጣም ብዙ ሰዎች መሙላት አይጀምሩም። ሁለተኛ እንደገና ደግሞ መጨረሻ ላይ ከሞላችሁ መጨረሻ ላይ በጣም ብዙ ሰው deadline ኑ ሲደርስ ወይም ደግሞ መዘጊያ ቀኑ፣ የዲቪ መሙያ መዘጊያ ቀኑ ወይም ደግሞ ስለሚዘጋ፣ በጣም ብዙ ሰው ስለሚሞላ system ኡ ራሱ ያስቸግራችኋል። Data ችሁ ሞልታችሁ submit ለማድረግ በጣም ትቸገራላችሁ። ስለዚህ ዲቪ እንደጀመረ ብትሞሉ የተሻለ አማራጭ ይሆናል ማለት ነው። እና እነዚህ ነገሮች በሙሉ ብትጠቀሙባቸውና ዲቪ እንዲደርስ የሚያደርጉ ነገሮችን ብትጠቀሙባቸው። ምክንያቱም እኔ ከዚህ በፊት የሰራሁላችሁ ቪዲዮ ፎቶ requirement ነው። በጣም ብሶ የሚወድቀው በፎቶ ነው። ፎቶ እንግዲህ requirement ነግሬያችኋለሁ፣ አልደጋግምላችሁም። ሌላ ቪዲዮ ስለሰራው ማየት አለባችሁ። Background ኡ ነጭ መሆን አለበት፣ ትክክለኛ ፎቶ መሆን አለበት፣ የቅርብ ጊዜ ከ6 ወር በፊት መሆን አለበት። በጣም ብዙ requirement አለው። ፎቶውን አሟሉ። ምክንያቱም ፎቶ ካላሟላችሁ በ criteria ው መሰረት ከውድድር ውጭ ወይም ደግሞ ከ selection ውጭ እጣ ውስጥ አትገቡ ማለት ነው። ስለዚህ እነዚህን ነገሮች በደንብ እንግዲህ subscribe ያላደረጋችሁ ሰዎች subscribe አድርጉና ቴሌግራም join አድርጉና የምለቃቸውን update የሆነ information እንድትከታተሉ እየጋበዝኩኝ እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቸር ተመኘሁ። መልካም ጊዜ።